ቀጭን ፍቅር ተከታታይ የሬዲዮ ድራማ፣ ደራሲ ተስፋዬ ሽመልስ፣ ተዋንያን ሳምሶን ታደሰ፣ ተሻለ ወርቁ፣ ዮናስ ጌታቸው፣ ሜሮን ጌትነትና ሄለን በድሉ። ቀጭን ፍቅር ክፍል 16 አሁን።
ሙት ቀፎኛል፣ ደብሮኛል፣ ደብቶኛል።
እንዴ ምኑ?
ገድሉ እውነትህን ነው? ምንም ነገር አልገመትክም?
ምንም በተመለከተ?
አዳም በብስጭት ጨጓራው ሲንቦገቦግ እያየኸው።
ጣሰው ሙት፣ እኔ ምንም ነገር ልባል አልኩ።
ማታ በሳምሪ ወንድም ተበሳጭቶ ያ ጉንጩ ለ Valentine Day ጣፋጭ እንደሰጠችኝ አበባ ቀልቶ አላየኸውም?
Oh Lord፣ ዛሬም ሽምግልናው ተሰርዞ ይሆን እንዴ ጣሴ?
ጣሴ ይሙት ብቻ ቀፎኛል፣ ብቻ ደብሮኛል።
እውነትህን እኮ ነው። እንዴ አዳም ሌላ ጊዜ በጠዋት ተነስቶ የሳምሪን ቤተሰቦች አታስጠብቋቸው፣ ሽማግሌ በሰዓት መድረስ አለበት ይለን ነበር እኮ።
እኮ ዛሬ ለምን እስከ ረፋዱ 3 ሰዓት አልጋው ላይ ተጋደመ?
አዎ፣ አንድ ነገር ተፈጥሮ መሆን አለበት እያልከኝ ነው ጣሴ?
እንክት።
ለምን በሩን አንኳኩተን አንጠይቆ?
ጣሴ ይሙት እዚህ ቁጭ ብለን ከምንጨናነቅ ይሻላል።
አዳም፣ አዳም ወንድማችን።
አዳም እንደምን አደርክ? እኔ ደህና አድሬያለሁ፣ ገድሉም ደህና ነው። አሁን ያሳሰበን የአንተ ጤንነት ብቻ ነው።
መቼም ተኝቶ አይሆንም።
አዳም።
ሽማግሌዎች ገድሉና ጣሰው ነን። እነ ሳምሪ ቤት ልንሄድ ነው። በሰላም ተመለሱ ብለህ ሸኘን እባክህ አዳም።
የምን ዝምታ ነው? እንደ ኦሎምፒክ ተጓዦች ድል ትከተላችሁ ብለህ ሸኘን እንጂ በጣሴ ሞት።
አዳም፣ የተፈጠረ ነገር ካለ ንገረን እባክህ። ለምን ብቻህን በር ዘግተህ ትቃጠላለህ?
ምን ሆኖ ነው?
እንጃ።
አዳም ይኸውልህ፣ የሳምሪ ወንድም አዳም አይመጥነንም፣ እንኳን ለባልነት ለጎረቤትነትም አልመኝልሽም ብሏት ከሆነም ንገረን።
አዎ እንዴ፣ ምንድን ነው ይሄን ያህል? ሴት እሷ ብቻ አይደለች እንዴ?
ደግሞ ለቻፓዋ እንጂ እሷ ምኗ ያምራል?
እንጃ። አዳም
ክፈት በጣሴ ሞት።
እንዴ ምንድን ነው ጣሴ? ኧረ እኔ ፈራው ጣሴ፣ ልቤ ፈራ እንዴ።
ለምን የፈራው?
አዳም እያዳመጠን ቢሆን ኖሮ ጨክኖ ዝም አይለንም ነበራ።
ተኝቶ ይሆናል እያልከኝ ነው?
አይደለም አይደለም፣ በሳምሪ ብስጭት ወንድሜ አንድ ነገር ሆኖ ነው።
እንዴት?
የሳምሪ ቤተሰቦች ጋር አዳም ሽማግሌ መላኩን ብዙ ሰው ሰምቷል እኮ ጣሴ።
እሺ።
ቤተሰቦቹ አዳም ለባልነት አለመፍቀዳቸውን ሰው ሲሰማ የሚደርስበትን የሞራል ውድቀት አስቦ ምናልባት።
ንገረኛ፣ ንገረኝ በጣሴ ሞት ምን ሆኗል አዳም?
ራሱን ሳያጠፋ አይቀርም ጣሴ።
መርዙን ጠጥቶ ሞቶ ነዋ ያለ ጸባዩ ጸጥ ያለው።
አዎ አዎ አዎ፣ ወንድሜ ወንድሜ አዳም እንዲሆነ አረፍከው። ወይኔ
ወንድሜ፣ አልበላም አልጠጣም ብለህ ያጠራቀምከውን ገንዘብ ጥለህ ሞትከው።
ወይኔ ወንድም አለም፣ ወይኔ ወንድም አለም፣ ከእንግዲህ ማን አንተ አረቂያም ብሎ ይሰድበኛል?
እና አጅሬው እነ ወሬ ሞቱ ማን ይለናል?
እነ ወሬ ሕይወቱ ማን ይለናል? አዳምዬ ወይ
መርዝህን ገዝተህ በርህን ዘግተህ ሙትት አልከው።
ዋይ ዋይ፣ ኧረ ዋይ ዋይ ወየው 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 ዋይ ዋይ፣ ኧረ አንተ አዳም፣ ኧረ አንተ አዳም፣
ዋይ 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 ወይ ወይ ወይ
ዋይ ዋይ፣ ለሴት ብለህ ሞትከው። በል ከእንግዲህ በል እንግዲህ አዳም።
ውይ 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 ውይ፣ በጣሴ ሞት ቶሎ ብለን ለፖሊስ እናመልክት።
ለሳምሪም ደውልላት እንጂ።
ጣፋጭስ ጣፋጭስ ብትሆን ጉዷን አልሰማች።
ሀሎ።
አቤት።
ሳምሪ፣ ሰማሽ ሰማሽ ጉዳችንን?
እኔም ለጣፋጭ ደውዬ ልንገራት።
Hello፣ ምንድን ነው እሱ? የምን ጉድ ነው ገድሉ?
ይኸውልሽ ሳምሪዬ፣ ወይኔ ወይኔ፣ ወንድሜ አዳም፣ ወይኔ አንተ ታታሪ።
አዳም ምን ሆነ?
መርዝ ገዝቶ መኝታ ቤቱን ዘግቶ ራሱን ግጥም አደረገ።
የኔ አዳም እንደዛ አያደርገውም።
አይ፣ እርምሽን አውጪ ተዘርሮልሻል። አይ አዳምዬ፣ አዳም ወይ አይ ያለንጋ ተዘረረ ባልጋ ዋይ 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 ዋይ።
እኔ ልዘርጋ፣ እኔ ልዘርጋ።
አረዳሃት፣ ቁርጧን ነገርካት በጣሴ ሞት።
ነገርኳት፣ የቁረጥላት ብዬ ነገርኳት ጣሴ።
ጣፋጭ እየደወለች።
አምጣው ስልኩን አምጣው።
እንዴት ብዬ ነው የምነግራት?
ይኸውልሽ ጣፋጭ፣ ቀኝ እጃችንን አጣን፣ አይናችን ጠፋ።
እስቲ ስልኩን ስጠኝ። Hello ጣፋጭ።
ምንድን ነው የምሰማው? ጣሰው እውነት ነው?
አዎ አዎ ጣዬ።
አዎ መኝታ ቤቱ ተዘርግቷል በላት እባክህ ጣሴ።
አምላኬ፣ ወይኔ ውሸት አድርገው ውሸት አድርገው።
ውሸት ውሸት ሊሆን አይችልም። መኝታ ቤቱ ተዘርግቷል።
በቃ መጣን መጣን፣ በቃ መጣን።
የእኔ ጣፋጭ፣ ያንቺን ቤተሰቦች ሽማግሌ ልኬ እምቢ ካሉኝ እኔም እንደ አዳም መርዝ ጠጥቼ ዝርር እልልሻለሁ።
አይ ሳምሪ ላፕቶፕ በስጦታ ስላበረከተችልኝ ቅናት እንደ ፈጣን ሎተሪ ጨጓራን ፍቆ ደም እያስተፋ ነው። ከእንግዲህ ማን ይለኛል ጣሴ? ማን ይለኛል?
ማንም አይልህም። ማንም አይልህም። ማንም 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 ማንም
ማንም ማንም አይለኝም። ማንም ማንም።
ጣሰው የመምህራን ስነ ምግባር ደንብ ሞራል በማይፈቅደው መልኩ ሴት ተማሪዎችን ማማገጥ አቁም። ትርፉ መዘዝ ነው። ከእንግዲህ ማን ይለኛል?
ማንም ማንም
ማንም አይለኝም። ማንም አይለኝም። ማንም አይለኝም።
የምን ለቅሶ ነው የምሰማው?
ጣሴ ይሙት እኔ አላምንም።
አዳም እውነት አንተ ነህ?
ከየት መጣ አዳም?
ኧረ እንኳን ተረፍክልን፣ ቀኝ እጃችን የአይን ብሌናችን እንኳን ተረፍክልን። እንዲህ
ምንድን ነው የምታወሩት? አብዳችኋል እንዴ? ለነገሩ መቼም እናንተ ጤነኛ ሆናችሁ አታውቁ።
ጣሴ ይሙት አልሞተም፣ ሰደበን። ሞቶ ቀርቶ ቢሆን ኖሮ ማን ጤነኞች አይደላችሁም ይለን ነበር።
ማንም ማንም ጣሴ ማንም።
ማንም
ቆይ የሆናችሁትን ነገር ልትነግሩኝ ትችላላችሁ?
መርዝ ጠጥተህ የሞትክ መስሎን ነፈረቀን እኮ አዳም።
ማ እኔ አዳም መርዝ? ማን አለ?
ገድሉ ማለቴ እኔና ገድሉ።
ምቀኞች ለእናንተ ይለቀስ።
አሜን። ኧረ እንኳን ተረፍክ።
አዎ ብቻ እንኳን አንተ ተረፍክ እንጂ ስድቡ አይጎዳንም አዳምዬ። ሞቶ ቢሆን ኖሮ ማን ምቀኞች ብሎ ይሰድበን ነበር ጣሴ።
ማንም
ማንም ማንም።
Hello ሳምሪዬ።
የኔ ጌታ አለ በሕይወት?
አለሁ። ምን ነው የኔ ፍቅር?
ቆይ በትክክል የኔ አዳም ነህ አይደል?
አዎ ሳምሪ፣ ያንቺው የራስሽ አዳም ነው።
ወይኔ አምላኬ፣ ሞተሃል ብለው ደውለውልኝ እኮ። ጣፋጭ አታልቅሽ፣ በቃ ውሸታቸውን ነው። ደውለውልኝ እኮ ነበር።
ያ ሁሉ ተንኮል አልበቃ ብሎ ጭራሽ አዳም ሞቷል ብላችሁ ፍቅሬ ሳምሪ ጋር ትደውሉ ጀመረ።
ይቅርታ ይቅርታ አዳም፣ ግራ ተጋብተን እኮ ነው አዳምዬ።
በርን ስናንኳኳ አልከፍትም ስትለን በቃ መርዝ ጠጥቶ ይሆናል።
መርዝ? እኔ አዳም መርዝ ለእናንተ ያድርገው።
አሜን።
እንኳን ብቻ አንተ ተረፍክልን። በንዴት አልጋ ላይ ደርቀህ ቀርተህ ቢሆን ኖሮ ማን ይመክረን ነበር?
ማን ቋቅ እስኪለን በጭቅጭቅ ያደርቀን ነበር።
ማንም።
ለእኔ ያላችሁ ጥላቻ ሞቴን ከመመኘት አልፎ መርዶ እስከ ማርዳት የደረሰ አልመሰለኝም ነበር።
ጣሴ ይሙት ስናለቅስ ብታይን እንዴት እንደምንወድህ ታረጋግጥ ነበር።
ኧረ ብቻ እንኳን ውሸት ሆነ፣ እንኳን እንዳለንጋ አልተዘረጋ። እንዴ
አንተ ተዘርጋሽ፣ እኔን ተወኝ ልኑርበት።
ተመስገን ተመስገን ነው። ጣሰው በቃ ተረጋጋ። አልሞተም አዳም፣ አይዞ።
አዎ አልሞትኩም፣ አለሁ፣ ገና እኖራለሁ። እንዴ ምነው አሟረታችሁብኝ? ምነው ሞቴን ተመኛችሁልኝ እንደዚህ?
በጣሴ ሞት ቆይ አሁን አለመሞትህን አትይ። ሞተ ቢሆን ኖሮስ?
በርን ዘግተህ መርዝን ግጥም አድርገህ በዚያው ግጥም ብለህ ቢሆን ኖሮስ?
ሴራችሁ ይገባኛል። በተለይ ገድሉ፣ ሁሌም አላምንህም። አሁን ደግሞ ጭራሽ ባሰብኝ።
ሲያለቅስልህ ብታየው ኖሮ እንዴት እንደሚወድህ ትረዳው ነበር።
ጎሽ ንገርልኝ።
በቁም በተንኮልና በሴራ ማስለቀስ፣ ሲሞቱ የአዞ እምባ ማፍሰስ ነው መውደድ ማለት። ለነገሩ ጣሰው ገና ጥሬ ነው። የገድሉ ተንኮል ያልገባህ እንጭጭ።
በጣሴ ሞት ጥሬ እንጭጭ አይበዛብኝም አዳም?
በቃ አሁን በቃ ተውኝ።
አዳም ሞባይል እየጠራ ነው።
አንሳው አዳም።
ምን አገባችሁ?
ለአንተው ብለን መሰለኝ እኮ አደል እንዴ ጣሴ?
ጣሴ ይሙት ለሱ ብለን መሰለኝ።
አዎ።
ሃሎ የኔ ውድ፣ ተረጋጋሽ?
አዳምዬ፣ የኔ ጌታ፣ እስካሁን ሰውነት እየተንቀጠቀጠ እኮ ነው።
ቆይ ሳምሪ፣ አንዳች አንቀጥቅጣችሁ የኔ ቆንጆ፣ የኔ ሰውነት ይንቀጥቀጥ ሳምሪ።
ኧረ የእኛ የሚንቀጥቀጥ አደል እንዴ ጣሴ?
ኧረ ከጠቀማቸው vibration ላይ ሆኖ ይቅር።
ቆይ ሞተሃል ብለው ቤት ውስጥ እንደዚያ ሲያለቅሱ አንተ የት ነበርክ የኔ ጌታ?
እኔማ ዛሬ ሌሊት አሪፍ ህልም ስላየው በጠዋት ሎተሪ ልቆርጥ ወጥቼ ነበራ።
ይህስ ቢሞት ይሻላል።
ጣሴ ይሙት የገንዘብ ካዝና ውስጥ አስገብቶ ማሰር ነበር።
ለማንኛውም ወንድም ጋሽ እየጠበቃቸው ነው፣ ቶሎ ላካቸው።
አይ እንዲህ የሚያሟርቱብኝ ሰዎች አንዴ ሽምግልናውን ስለጀመሩት ነው እንጂ እነሱ ሳያስፈልጉም ነበር።
ታገስ የኔ ፍቅር፣ በቃ ታገስ። አሁን ከትንሽ ጊዜ በኋላ ትገላገላቸዋል።
እሺ እሺ ውዴ፣ በቃ ሲመጡ ደውላለሁ።
ሽምግልናው እንዳለቀ እዛ ሬስቶራንት እንገናኛለን። ቻው። እሺ።
እንዴ ቆይ ሳምሪ፣ አልጠየቅሽኝም እኮ።
ምኑ?
ሎተሪ ልቆርጥ ወጣሁ አላልኩሽም እንዴ? ባለ 50,000 ብር ፈጣን ፍቄ ነበር። ደረሰ ወይ አላልሽኝም እኮ።
የኔ ጌታ፣ ምን ልታበስረኝ ይሆን?
አይ አልደረሰኝም። እንደገና ይሞክሩ ነው የሚለው። በጠዋቱ 2 ብር።
በጣሴ ሞት፣ በጣሴ ሞት ጦስን ይዞ ይሂድ።
Oh Lord፣ አንተ 2 ብር እኮ ነው እንዲህ ምን ሆነሃል?
ይልቅ ሟርተኞቹን ቶሎ ላካቸው። ቻው የኔ ጌታ፣ እወድሃለሁ።
እሺ ቻው የኔ ፍቅር። ወይ ወይ፣ እስቲ አሁን ሞተ ስትሏት በድንጋጤ ጭጭ ብትልስ በወንጀል ሊያስጠይቃችሁ እንደሚችል አታውቁትም?
ጣሴ ይሙት ከክፋት አትቁጠርብን።
አንተ ዝም በል።
ለካ ጥሬና እንጭጭ ነኝ።
መቼም ያንተን ክፋት ሞት አንመኝም።
አንተ በደንብ ትመኛለህ፣ በደንብ።
Oh Lord፣ oh Lord! እንዴ ለምን አዳም?
ትቀናብኛለህ፣ ትመቀኘኛለህ። የኔን ስኬት ያንተ ውድቀት አድርገህ ታየዋለህ።
እኔ ለአንተ ልባችን ጥሩ ነው አደለ እንዴ ጣሴ?
ጣሴ ይሙት በጣም።
አይባልም እባክህ። እኔ ለአንተ ልባችን ጥሩ ነው አይባልም። አይደለም እንጂ ቢሆን እንኳን እኔ ብሎ ጀምረ እኛ ብሎ መጨረስ የአንደኛ ክፍል ተማሪ የማይስተው የሰዋሰው ግድፈት ነው።
ፓ ጣሴ ይሙት አዳም እኮ የቋንቋ ሊቅ ነው። ለምን ጋዜጠኞች እንግዳ አድርገው እንደማያቀርቡት ብቻ ነው ግራ የሚያጋባኝ።
Oh Lord! እንዴ ምን ብለው ጣሴ? ምን ብለው?
መምህር አዳም መምህርነትን እንዴት ያዩታል?
እኔ መምህርነትን እኖረዋለሁ እሰራዋለሁ እንጂ አላየውም። እባክህ ወሬኛ።
እኔ እኮ አይደለሁም፣ ጋዜጠኞች እንደሱ ቢሉስ if ቢጠይቁስ እኮ ነው።
አልጠየቁኝማ።
መምህር አዳም ከቤተሰባችሁ በአንተ ሙያ የወጣ አለ?
የለም እባክህ።
ኧረ በጣሴ ሞት if እኮ ነው።
Oh Lord, oh Lord።
መምህርነትን እንዴት ጀመሩት?
ጠመኔ ይዤ ጥቁር ሰሌዳ ጋር ቆሜ ልበልህ ከንቱ።
If እኮ ነው በጣሴ ሞት አይደል እንደ ገድሉ?
ጋዜጠኛ ጣሰው interview ን ጨርስ እባክህ።
መልካም መምህር አዳም፣ በመጨረሻም ለአድናቂዎቾት ለአድማጮቾት የሚያስተላልፉት መልእክት ካለ?
ሟርተኞች ይሙቱ፣ ወሬኞች ይጥፉ።
አድማጮቻችን ከመምህር አዳም ጋር የነበረን ቆይታ በዚሁ ያበቃል። የፕሮግራሙ አዘጋጅና አቅራቢ እኔ ጣሰው፣ በቴክኒኩ ደግሞ ገድሉ አብረናችሁ ቆይተናል። እስከ ሳምንት ቸር እንሰንብት።
አያሰንብታችሁ።
አሜን
አሜን።
እሺ፣ አሁን የሳምሪ ቤተሰቦች እየጠበቋችሁ ነው። ትሄዳላችሁ አትሄዱም?
ኧረ እንውጣ እንውጣ፣ ተነስ።
በመጀመሪያማ እንደ ኦሎምፒክ ጀግኖች በሰላም ግቡ፣ በድል ተመለሱ ብለህ ሸኘን።
ገድልና ጣሰው።
አቤት።
እነ ሳምሪ ቤት በሰላም ድረሱ።
አሜን።
ስትመለሱ አንዳች ነገር ያጋጥማችሁ።
አሜን።
ግን ለምን?
አንድ ጥብቅ መመሪያ አለኝ።
እሺ።
ንገረና ኤማን።
የእነ ሳምሪን አጥር በር አልፋችሁ ከገባችሁ በኋላ ዘው ብላችሁ ወደ ዋናው ቤት መግባት አትችሉ።
ለምን በጣሴ ሞት?
አትንቀጭቀጭ፣ ዝም ብለህ የምነግርህን አዳምጥ።
እሺ።
የአጥሩን በር እንዳለፋችሁ ግቢው መሃል ላይ በጥሞና እየተመካከራችሁ ትቆማላችሁ።
Oh Lord! እንዴ እስከ መቼ?
ወደ ቤት ግቡ፣ ዝለቁ፣ እለፉ ወዘተ እስኪሏችሁ ድረስ።
ቆይ ባይሉንስ በጣሴ ሞት?
ይሄ ባህላችን ነው ይሏችኋል። ገባችሁ?
አዎ። አልገባንም።
ወይኔ ጣፋጭ፣ ኧረ በቃ ጣፋጭ፣ ያው አሁን ደህና ነኝ፣ አትሽኝ በቃ።
እንዴ ሳምሪ፣ እጅሽ እኮ ጠቁሯል።
ውይ ያልጋው ጥርስ እኮ በደንብ ነው ያገኘኝ።
አይዞሽ አይዞሽ፣ አሁን አሁን ይሻልሻል።
ጣፋጭ።
ወይ ሳምሪ፣
የገድሉና የጣሰውን ተንኮል ግን አየሽልኝ አይደል?
እንደው ለቀልድ ብለው ከሆነ ግን በጣም ተሳስተዋል።
እርምሽን አውጪ ተዘርሮልሻል ሲሉኝ እኮ ነው ዞሮብኝ የጨለመብኝ።
አንቺ አዳም ሞተ ብለሽ ስትነግሪኝ አላመንኩም ነበር። ገድሉ እያለቀሰ ቀኝ እጃችንን አጣን አይናችን ጠፋ ምናምን ሲለኝ እኔ ራሴ ያለሁበትን አላውቅም።
እንዴት ግን መጠርጠር አቃተኝ? በተለይ ገድሉ አዳምን ለማጥቃት እንደማይቦዝን እያወቅኩ።
ካልሽኝስ እንደ ገድሉ አዳምን የሚወደው የለም ሳምሪ።
አሁንም ይሄን ሁሉ ነገር እያደረጉ እያየሽ ትደግፊያቸዋለሽ?
ሳምሪ፣ ለእኔ እኮ ከአንቺ በላይ የሚያስብልኝ እህት የለኝም። እኔም አንቺን የሚጎዳ ነገር አልደግፍም።
እሺ፣ ከዚህ በኋላ እሺ ካልሽኝ የእነሱ ሰራተኛ ሆነሽ መቀጠል የለብሽም።
እኔም ብዙ ፍላጎት የለኝም።
ወይ የኔ ጌታ።
ደረሱ አይደል?
ኧረ እስካሁን አልመጡም።
አይደረግም ሳምሪ። እንዴ ከወጡ እኮ ቆይተዋል።
ወንድም ጋሼና ቤተ ዘመድ እኮ ሁሉ ቁጭ ብሎ እየጠበቃቸው ነው።
አሁንስ እነዚህ ሟርተኞች አቃጠሉኝ። ተቃጠልኩ፣ ተቃጠልኩ፣ ተንገበገብኩ።
ጤንነትን ፈልገዋል የኔ ጌታ፣ በእናት እንደዚህ አትቃጠል።
ለነገሩ ለድግሱ ሲሉ መምጣታቸው አይቀርም።
ሳምሪ መጡ መጡ፣ ያው መጡ። ይኸውልሽ ያቸው ያጥሩን በር አልፈው እየገቡ ነው።
መጡ።
ነያቸው።
ውዴ፣ የዘገዩት የሆነ ተንኮል አስበው ከሆነስ?
ኤዲ መጥተዋል። በቃ አትጨነቅ።
ማን? ኤዲ? ለቁልምጫ ኤዲ አይባልም። አዳምዬ፣ አዳምዋ፣ አድሽ ወዘተ ነው የሚባለው አልኩሽ እኮ ሳምሪ።
እሺ የኔ ጌታ፣ በቃ ቆይቼ እደውልልሃለሁ።
አየሻቸው ሳምሪ? እንዴ ቆመው የሚመካከሩት ምንድን ነው?
ግቢ ውስጥ ቆመው መመካከር? ይሄ እኮ የሚጠብቋቸውን ሽማግሌ መናቅ ነው።
ይኸውልሽ ይሄን አዳም ግቡ ሳይሏችሁ በፊት ዘው ብላችሁ አትግቡ ብሎ አስጠንቅቋቸው ይሆናል።
አዳምማ እንደዚህ አይልም።
አይ ሳምሪ ይቅርታ አድርጊልኝ፣ እሱ ሊል ይችላል።
እንዴ አታያቸውም? ጭራሽ እየተሳሳቁ ማውራት ጀመሩ።
ወይኔ።
ቆይ ቆይ፣ አዳም ደውሎ እንዲቆጣቸው ልንገረው። ስልኩን ስጭኝ።
ወዬ ውዴ።
ይኸውልህ የኔ ጌታ፣ ገድሉና ጣሰው ግቢ ውስጥ ቆመው ቀሩ።
ጥብቅ መመሪያ ሰጥቻቸው ነዋ።
የምን መመሪያ?
የሳምሪ ቤተሰቦች ግቡ፣ ዝለቁ፣ እለፉ ወዘተ ካላሏችሁ ግቢ ውስጥ የመቆም ግዴታ አለባችሁ የሚል መመሪያ። ጠንቃቃ አይደለሁ ውዴ?
በጣም እንጂ የኔ ፍቅር።
ቆይቼ እደውላለሁ።
ምን አለች ሳምሪ?
ምንም አላለኝ። ቆይ መጣው መጣው። ጣፋጭ አንድ ሰው እንዲያስገባቸው ላድርግ።
ግቡ ሳትባሉ ብትገቡ ዋ ብሏቸዋል አይደል?
አላላቸውም። መጣው።
እንኳን ደህና ቆያችሁን። እናመሰግናለን።
ሰላም ናችሁ የሳምሪ ቤተሰቦች?
አለን እንዳለን ሽማግሌዎች።
ጣሴ ይሙት የሳምሪ ቤተሰቦች በጣም እንወዳችኋለን አይደል ገድሉ?
በጣም እጅግ በጣም እንጂ እንዴ።
ንገሩና፣ ለጥያቄያችን መልስ ስጡና።
እስቲ አረፍ በሉና እንጫወት።
Oh Lord, oh Lord፣ እንዴ ባህላችን አይፈቅድም እኮ።
ለዛሬ ቀጠሮ ያዝነው ልጃችን ሳምራዊትን ለልጃችሁ መምህር አዳም ሚስት እንድትሆነው እንድንሰጣችሁ ለጠየቃችሁን ጥያቄ መልስ እንድንሰጣችሁ መሰለኝ።
አዎ እውነት ነው፣ እውነት ነው።
አዎ እውነት ነው፣ እውነት ነው።
ጥያቄያችን የተባለው ነው።
እሺ ወይም እምቢ ማለታችንን ከመግለጻችን በፊት ጥቂት ማጣሪያ ጥያቄ ባቀርብላችሁ ቅር ይላችኋል?
ጣሴ ይሙት በጣም ደስተኞች ነን አይደል ገድሉ?
በጣም በጣም ደስተኞች ነን እንጂ።
ግን እንደማትዋሹ ቃል ግቡልና።
እኔ በበኩሌ ውሸትና የቀዘቀዘ አልጫ ወጥ ደስ አይለኝም።
ጣሴ ይሙት እኔም ብሆን ውሸትና አፈቀርኩ ብላ ችክ የምትል ሴት አልወድም።
አይባልም፣ አይባልም።
የቀዘቀዘ አልጫ ወጥ አልክ አይደል እንዴ አንተ?
ቢሆንም ሴት ምናምን አይባልም።
በመጽሐፉ እንደተገለጸው የአብርሃምና የሔዋን ጋብቻ እግዚአብሔር ደስ ያሰኝ እንደነበረው
የአብርሃምና የሳራ፣ የአብርሃምና የሳራ።
አዎ የአብርሃምና የሳራ በሚለው ይስተካከልልኝና ይቅርታ። የልጃችን የአዳምና የሳምሪም ጋብቻ አንዴ ከተመሰረተ የሚነቃነቅ አይሆንም።
አዎ እድሜ ይስጠን እንጂ የጋብቻቸውን የፕላቲኒየም ኢዮቤልዩ ሲያከብሩ ማየታችን አይቀርም።
ጣሴ ይሙት ለልጃችን ለአዳም ማዳላታችን አይደለም።
አዎ አዎ።
አዳም በዚህ ዘመን የሚገኝ ሰው አይደለም። ነገረ ስራው ሁሉ በጣም ጥንታዊና እንደ ቅርስ ቤተ መዘክር ውስጥ ሊቆለፍበት የሚገባ ነው።
በሚገባ አዎ አዎ።
እንደምታውቁት ጊዜው አስቸጋሪ ነው።
ጣሴ ይሙት በጣም በጣም።
ዛሬ በጋብቻ ላይ ጋብቻ በመስረት ለጊዜያዊ ጥቅምና ስሜት ድል ባለ ሰርግ ተጋብቶ መፋታት ነውር አልሆን ብሏል።
በጋብቻ ላይ ጋብቻማ ነውር ነው አደለ እንዴ ጣሴ?
በዚህ በኩል ልጃችን ጽዱ ነው።
የተደበቀም ነገር ካለ እንኳ እውነት መውጣቱ አይቀርም።
ሳምሪ ራሷ ተጠርታ ልትጠየቅ ትችላለች። የአዳም ባህሪ ቁጥብ፣ ጥንቁቅ፣ ምጡቅ ወዘተ እንደሆነ ትመሰክራለች።
በዛ ላይ እውቀቱ ተዝቆ አያልቅም። ግስ፣ ተውላጠ ግስ፣ ተውሳከ ግስ ምናምን የሚባሉትን እንደ fresh juice ምጥጥ አድርጎ ነው የጠጣቸው። በእውነት።
አሃ፣ የቋንቋ መምህር ነዋ።
ጣሴ ይሙት፣ ለዚያውም ችክክ ያለ ጎበዝ መምህር።
አዳም ማለት በማኅበራዊ ኑሮ ችሎታው፣ በእውቀቱ፣ እዚህ ቀረ የሚሉት አይደለም።
በጤንነቱ
Wow፣ እየሰማሻቸው ነው አይደል ሳምሪ?
ኧረ ጣፋጭዬ ቆይ እስቲ ዝም ብለሽ ስሚ።
አንቺ በጣም እኮ ነው የሚዋደዱት።
በጣም ነው የተቃቃሩት።
አዳም የሚልሽን አትስሚ። እሱ በጣም ከልቡ ወዳቸዋል።
ጣፋጭ እህቴ አንቺ ዝም በይ። ከአንቺ በላይ ስለማውቃቸው አትልፊ።
ልጃችንን መርቀን ብንሰጠው ሊያስተዳድራት ይችላል።
ጊዜው ተቀይሯል። ምን አለበት እሷ ብታስተዳድረውስ?
አዳም ያለ ምክንያት ብር አያባክንም። ለምሳሌ ዛሬ ጠዋት ሌሊት ላይ ጥሩ ህልም ስላየ የ2 ብር ፈጣን ቆርጦ ማስተዛዘኛ እንኳን በማጣቱ በሐዘን ፍራሽ አንጥፎ የተቀመጠ ጥንቁቅ ነው።
ሱሶች አሉበት ወይ? ለምሳሌ ጫት እንደ መቃም፣ መጠጥ እንደ ማዘውተር አይነት።
ወንድም ጋሼ ደግሞ ምን ነካው? አዳም ሱስ የሚባል ነገር እንደሌለበት ነግሬው የለ እንዴ?
አይ ሳምሪ፣ ወንድምሽ ለአዳም ሚስት እንድትሆኚ የፈለገ አይመስለኝም።
እስቲ ዛሬ ሽማግሌዎቹን ሀሳብ አይቀበል። አሁኑኑ ልብሴን ይዤ ውልቅ እልለታለሁ።
አዳምን በጣም ወደሽዋል አይደል ሳምሪ?
ከሱ ውጪ መኖር እስኪያቅተኝ ድረስ።
ፍቅር ግን ደስ ይላል አይደል?
የሰው ልጅ በምድር ሲኖር ማግኘት ያለበት የፍቅር ህይወት ነው።
ደግሞ እነ ጣሰው ሲያወሩት እንደሰማሁት አዳም ከአንቺ ጋር መኝታ ክፍል ውስጥ ሲሆን ነጻና romantic ነው አሉ።
ለእኔ ሁሌም romantic ነው።
የእኔም የሚስጥር ፍቅረኛ ፍቅር አዋቂ ነው።
ባባዬ እሸቱ ሞት ምን ነው ሚስጥር አደረግሽው ጣፋጭ? ቆይ ለምን አትነግሪኝም?
ነገርኩሽ አይደል እንዴ ሳምሪ?
ታዲያ ስለ ሰውየው ማንነት መች ነገርሽኝ?
እሱማ ለሱስ መች ነገርኩት?
እንዳረዳሽ ማንነቱን ንገሪኝ ብልሽ እምቢ አልሽኝ።
እሱ ራሱ በጉልበቱ እየተንፏቀቀ "My sweet, oh baby, I love you" ይበለኝ እንጂ።
ብቻ እንኳን ከጣሰውና ከገድሉ መሀል አላፈቀርሽ።
ምን ነው? ኧረ ምን ነው ሳምሪ፣ እንዴ እነሱ እኮ ወንድሞቼ ናቸው።
እንደዛ ከሆነ ጥሩ።
እና ክቡራን የሳምሪ ቤተሰቦች መልሳችሁን ስጡን እንጂ።
እሺ ሽምግልናችሁን ተቀብለናል በሉንና በደስታ 21 ጊዜ መድፍ እናስተኩስ።
ኧረ 42 ጊዜም 102 ጊዜም ቢሆን ብቻ እናንተ እሺ በሉ።
እሺ በሉና። ምን ነው ቆይ በልጃችን በአዳም ቅር ተሰኝታችኋል እንዴ?
ለምን ቅር ይላችኋል? በጋብቻ ላይ ጋብቻ ልመስርት አላለ?
ኧረ መልስ ስጡን። ለብሯ ብሎ እኮ አይደለም ያፈቀራት።
እባካችሁ ተረጋጉ።
ዛሬ ሽምግልናችንን እምቢ ካላችሁ አዳም በእርግጠኝነት መርዝ ጠጥቶ ራሱን ግጥም ያደርጋል።
ዛሬ ጠዋት ራሱ ራሴን አጠፋለሁ ብሎ።
ማን?
አዳም ነዋ። ሳምሪን ካጣው አልኖርም ራሴን አጠፋለሁ ብሎ በስንት ልመና እግሩ ላይ ወድቀን ነው ያረጋጋ ነው።
አዎ።
እነዚህን ተንኮለኞች ሄጄ ከዚህ ቤት ውጡ ልላቸው ነው።
ኧረ ተረጋጊ ሳምሪ።
እንዴ እየሰማሻቸው ነው? ባባዬ እሸቱ ሞት እንዴ አዳም መርዝ ጠጥቶ ራሱን ግጥም ያደርጋል እኮ እያሉ ነው። እንዴ!
ይኸውልሽ ሳምሪ ተረጋጊ። ወንድምሽ እምቢ እንዳይል ነው እኮ የሚያስፈራሩት።
ጣፋጭ ልቀቂኝ፣ ሄጄ ውጡ ልበላቸው።
ቁጭ በይ አልኩሽ እኮ ሳምሪ ተረጋጊ እንጂ።
ልቀቂኝ።
አለቅሽም። ቁጭ በይ፣ ቆይ ቁጭ በይ፣ ዝም በይ አሁን።
እሺ፣ እና መልሳችሁ ምንድን ነው?
እሺ ወይስ እምቢ?
ምንም ይሁን ምን ያው ሳምሪ ከአዳም ውጪ ሞቴ ይሁን አለች።
እና
ያው እሷ ደስ ይበላት፣ እሺ ብለናል።
እንዴት?
እንኳን ደስ አለሽ ሳምሪዬ። ያው ወንድምሽ ጋብቻውን ፈቀደ።
Wow! አሁኑኑ ለአዳም ልደውልለት።
ጭፈራቸውን አቀልጡት።
የኛ
እባክህ ዝም በል አንተ።
ዝም በል።
ምን ነው?
በቃ ዝም።
ምን ሆንክ?
ጨጓራዬ ተነሳብኝ።
ድራማውን የተጫወቱላችሁ ሳምሶን ታደሰ፣ ተሻለ ወርቁ፣ ዮናስ ጌታቸው፣ ሜሮን ጌትነትና ሄለን በድሉ ነበሩ። ደራሲው ተስፋዬ ሽመልስ። ቀጭን ፍቅር ተከታታይ የሬዲዮ ድራማ ክፍል 17 ሳምንት ይቀጥላል።